ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክቡር አባታችን መልአከ ምሕረት ቀሲስ ኃይለ ገብርኤል፣ የዚህ ታላቅ ደብር አስተዳዳሪ፣ ክቡር አባታችን መልአከ ፀሐይ ቆሞስ አባ ፍቅረ ማርያም፣ በቨርጂኒያ የደብረ ፀሐይ ተክለ ሃይማኖት ዋና አስተዳዳሪ፣ ክቡራን መምህራን፣ ካህናት፣ ዲያቆናት፣ እግዚአብሔር የሚወዳችሁ ምእመናን ወንዶችም ሴቶችም በየደረጃችሁ በየዕድሜያችሁ መጠን በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለብርሃነ ትንሣኤው አደረሳችሁ። እንኳን ለቅዱስ ጊዮርጊስ በዓል አደረሰን አደረሳችሁ። ዘይፈቅድ ይጸመደኒ ይጽላእ ነፍሶ ያጥብዕ ወይንሣእ መስቀለ ሞቱ ወይትለወኒ። የሚወደኝ ቢኖር ሰውነቱን ይጥላ፣ የሞቱን መስቀል ተሸክሞ ይከተለኝ። የማቴዎስ ወንጌል ምዕራፍ 16 ከቁጥር 24 ላይ ይህን ኃይለ ቃል እናገኘዋለን። ይህን ታላቅ ቃል፣ ሕያው የሆነ ቃል የነገረን፣ ሕይወትን የሰጠን፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከባርነት ወደ ንግሥነት ያመጣን ሕያው የሆነ እግዚአብሔር ነው ይህን ቃል የተናገረው። ለእኛ ሕይወትን እንድናገኝ፣ ጽናትን እንድናገኝ፣ እሱን እንድንመለከት፣ ቀራንዮን እንድንመለከት ሁልጊዜ የሚያስታውሰን ኃይለ ቃል ነው። ይህን ስናስብ ሁልጊዜ ቀራንዮን ነው የምናየው። ለእኔ ስል የተሰቀለልኝ፣ ለእኔ ስል የሞተልኝ እያለ። ስለዚህ የሚወደኝ ቢኖር አለ መድኃኒታችን ኢየሱስ ክርስቶስ፣ የሚወደኝ ቢኖር ራሱን ይጥላ፣ መስቀሌን የሞቱንም መስቀል ተሸክሞ ይከተለኝ፣ የሞቱን መስቀል ተሸክሞ ይከተለኝ፣ በሞቱ ሞቴን ይምሰለኝ ይላል። እንግዲህ ከክብር ወደ ልዕልና፣ ከልዕልና ወደ ትሕትና የመጣ የሰማይና የምድር ባለቤት እግዚአብሔር በደል ሳይኖርበት የእኛን በደል በደል አድርጎ ነፍሳችን ቆስላ የነበረውን በቁስሉ ሊፈውሰን ሊጠግነን፣ ከእርሱ ጋር ተጣልተን የነበርን እኛ ከራሱ ጋር ሊያስታርቀን፣ ሕይወቱን መስዋዕት አድርጎ ሊያስታርቀን፣ ሞት የማይገባው፣ በባህሪው ሕልፈት የሌለበት፣ በመንግስቱ ሽረት የሌለበት፣ ለከበሩት ክብር የሚሰጥ፣ ለተቀደሱት ቅድስና የሚሰጥ፣ ምንም ለሌላቸው ሕይወትን የሚሰጥ፣ ተስፋ የቆረጡትን ተስፋ የሚሰጥ፣ የሰው ፍቅር ወደዚህ ምድር ከክብር ወደ ትሕትና፣ ከልዕልና ወደ ትሕትና ዝቅ ያለ፣ ራሱን ዝቅ ያደረገ፣ ምን ያህል የሰው ፍቅር እስከ ሞት ድረስ የወደደን እግዚአብሔር ወልድ በተለየ አካሉ ወደዚህ ምድር አዳምን ነፃ ሊያወጣው፣ በዲያብሎስ የታሰረውን አዳምን ነፃ ሊያወጣው ወደዚህ ምድር መጣ ይላል። እንግዲህ የመጀመሪያው ሰው አዳም አባታችን፣ ሁላችንም በአዳም ነው የተገኘነው። ከ21ዱ ፍጥረታት አልቆ በምሳሌው አክብሮ በምሳሌው የፈጠረው፣ ከመላእክትም እጅግ የበለጠ፣ መላእክትን ከሁለት ፍጥረታት ሲፈጥር፣ ከእሳትና ከነፋስ ሲፈጥር፣ ሰውን ግን ከመሬት፣ ከነፋስ፣ ከእሳት፣ ከውሃ፣ ሌሎችም ፍጥረታት ከመሬት፣ ከነፋስ፣ ከእሳት፣ ከውሃ ተፈጥረዋል። ሰውን ግን ከዚህ አልቆ ሰባት ባህርያትን ሰጥቶ፣ አራቱን ባህርያተ ሥጋ፣ ሦስቱን ባህርያተ ነፍስ ሰጥቶ፣ ሰው እንዲያስብ፣ እንዲናገር፣ እንዲያስተውል፣ ሕያው ሆኖ እንዲኖር ለዘላለም አድርጎ ቀጥ ብለን ቆመን እንድንሄድ ያደረገ እግዚአብሔር በምሳሌው የፈጠረ፣ ሌላውን ዝቅ አድርጎ በዚህ ምድር ላይ ሞተው በስብሰው እንደተቀበሩ ይቀራሉ ሲል፣ ሰውን ግን ቀጥ አድርጎ ቁጭ ብድግ እንዲል፣ ይቀመጣል፣ ይሞታል፣ ይሄዳል፣ በእግሩ ቀጥ ብሎ ይሄዳል፣ ይነሳል። ትንሣኤ ዘለ ክብር አለው። የሚያልቅ ትንሣኤ ሳይሆን ዘለ ክብር ትንሣኤ ያለው፣ ለክብር የሚነሳ፣ በዚህ ምድር ላይ የምንሄደው የምንንቀሳቀሰው ሳይሆን በምሳሌነት ትንሣኤ ዘለ ክብር አላችሁ፣ በሕያው ሆናችሁ ትኖራላችሁ ሲለን ከሌሎቹ ፍጥረታት፣ ከ21ዱ ፍጥረታት እኛን ቀና አድርገን ቀና ብለን እንድንሄድ ክቡር አድርጎ በምሳሌ በፈጠረው ከ21ዱ ፍጥረታት፣ 21ዱ ስነ ፍጥረታት ከሰው ጋር ቢመዘኑ፣ ከአንዱ ነገድ ጋር ቢመዘኑ አንዱ ነገድ አዳም ይበልጣል። ለምን? በምሳሌው የተፈጠረ ክቡር ነውና። የ21ዱ ገዢ ንጉሥ በገነት መንግስቱን አዘጋጅቶ እምቅድመ ይፍጥሮ ለአዳም ገነተ አስተዳለወ ይላል ታላቁ በ300 ግሩም በሚባለው ቅዳሴ ላይ። ልክ በኦሪት ዘፍጥረት 1:2 እንደምናነበው ሁሉ ሐዋርያው ቅዱስ ጳውሎስም ይሄን አዘጋጅቶ ይሄንን በደንብ አድርጎ ቀምሞ ከኦሪቱ አምጥቶ ሐዋርያው ጳውሎስ በደንብ አድርጎ ጽፎታል በሚገባን ቋንቋ። እግዚአብሔር አምላክ የወደደው ያከበረው ሰው ከተፈጠረበት ከኤላ ምድር መልካሙን ሁሉ ካደረገ፣ ሁሉ መልካም እንደሆነ ካየ በኋላ አዳምን በገነት አስቀመጠው። ካዘጋጀ በኋላ መልካም ሰው ይላል፣ ደግ ሰው፣ መልካም ሰው፣ መልካም ሰው እንዲመጣ አውቆ የሚበላው የሚጠጣው ለእንግዳ የሚገባው ሁሉ አስቀድሞ እንደሚያዘጋጅ እንደሚያደርግ ሁሉ መልካሙ ቸሩ አምላክ ደጉ አምላክ በምሳሌው የፈጠረውን አስቀድሞ አዘጋጅቶ ምንም እንዳይቸግረው ገነትን ያህል ቦታ አስቀመጠው። በገነት ለሚያየው ለሚመለከተው እጅግ ደስ የሚያሰኘው፣ ለሚበላው ሁሉን ነገር ሁሉንም ብላ ምንም ይከለክል ከአንድ ዕፀ በለስ በስተቀር። ያ የፈጣሪና የፍጡር የገዢና ተገዢ መለያ፣ ሰው ምን ያህል ጽኑ እንደሆነ መለያ፣ ከዚያች ከአንድ ከዕፀ በለስ በስተቀር ሁሉንም ብላ ንዳ ግዛ ብሎታል። ይሄ አንዱ ስነ ፍጥረት የምድር ንጉሥ ገዢ ስም አውጪ ከፈጣሪያቸው ይልቅ አዳም ይቀርባቸው ነበር። ለአንዱ ስነ ፍጥረታት ሁልጊዜ እየመጡ ጠዋትም ማታም አዳምን ያመሰግኑት ነበረ። ከአንዲት ዕፀ በለስ በስተቀር አዳም አልተከለከለም። በገነት ያለው በሙሉ ያለ ድካም እየታደሰ ሺህ ዓመት እየታደሰ እንዲኖር። ሞትን እግዚአብሔር አምላክ ወደዚህ ምድር አላመጣም። ሰው እንዲሞት እግዚአብሔር አይወድም። ሰው እንዲጨነቅ የኛ አምላክ ደጉ አምላክ አይወድም። ይህን ሁሉ ካዘጋጀ በኋላ አዳምን በገነት አመጣው። ከኤላ ምድር በ40 ቀኑ የእግዚአብሔር ልጅ ተብሎ ይጠራ ዘንድ ወደ ገነት ገባ። ነገር ግን ሰው ብዙ የተሰጠው ትቶ አንዲቷን የተከለከለችዋን አንዲቷን ነገር ፈለገ። አቤት እኛም ብዙ ተሰጥቶን ያልተሰጠን እኮ ምንም ነገር የለም። በምድር ላይ ሁሉ አለ። እግዚአብሔር ልጆች ከሆን ሁሉ አለ። የሌለን አንዳችም ነገር የለም። ነገር ግን ያልተሰጠንን ስንፈልግ የብብቷን ጥላ የቆጡን አወርድ ብላ ሁሉም ቀረ። እንደዚህ ነው። ብዙ ተሰጥቶናል። ብዙ ክብር አለ፣ ተስፋ አለን። የክብር ትንሣኤ አለ። እንዳንሞት በስብሰን እንዳንቀር በትንሣኤው ትንሣኤውን አሳይቶናል እንደምንነሳ። ነገር ግን አንዱን ስንፈልግ አንዱን ስንፈልግ ሌላውን ሁሉ አጣን። ብዙ የተሰጠንን ሁሉ አጣን። አዳም የተሰጠው ብዙ ነበረ በገነት፣ አንዱን ሲፈልግ አንዱን ታጣ። አዎ። እንግዲህ መድኃኔ ዓለም ክርስቶስ ወደዚህ ምድር በተለየ አካሉ እግዚአብሔር ወልድ አዳም እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣ ብሎ ምርር ብሎ በማልቀሱ፣ ብዙ ነው ታሪኩ፣ መካከሉን ትቼው ነው። በማልቀሱ ከልጅ ልጅ ተወልጄ ተገርፌ ተሰቅዬ ሙቼ አድንሃለሁ ብሎ በገባው ቃል ኪዳን መሰረት በአንደበቱ ሐሰት የሌለበት እግዚአብሔር አምላክ ወደዚህ ምድር እግዚአብሔር ወልድ ከሦስቱ አካላት አንዱ እግዚአብሔር ወልድ በተለየ አካሉ ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከቅድስት ድንግል ማርያም ተወልዶ በዚህ ምድር ላይ 33 ዓመት አስተምሮ ብዙ ስርዓቶችን የምንድንበትን የምንታረቅበትን መንገድ፣ ጾምን እንዴት እንደምንጾም፣ ጓደኞቻችንን ወንድሞቻችንን እንዴት እንደምናከብር፣ አባቶቻችን እናቶቻችን እንዴት እንደምናከብር፣ ለሰው ክብር እንዴት እንደምንሰጥ፣ እንዴት እንደምንኖር፣ ስለ ሕይወታችን በስጋችን በዚህ ምድር ላይ ያለን በምን አይነት አኗኗር እንደምንኖር፣ ይሄ በዚህ በምድር ላይ ያለው መልካም ስራችን ደግሞ በሰማይ እንዴት እንደሚያኖረን ይሄን ሁሉ መድኃኔዓለም ክርስቶስ በደንብ አድርጎ ነግሮን የማይሞተው አምላክ የማይገረፈው አምላክ እንዲገረፍ፣ እንዲሰቀል፣ እንዲሞት። አዎ፣ ምናልባት አይሁዳውያኑ ለምክንያት ነው እንጂ መድኃኒታችን ኢየሱስ ክርስቶስ በጉልበት አሸንፎ በኃይል አሸንፎ አይደለም። ራሱ ኃይሉን ዝቅ አድርጎ ኃይሉን ትቶ ክብሩን ትቶ ሊሞት ሊሰቀል እስመ በፈቃዱ ወሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ፣ በራሱ ፈቃድ በአባቱም ፈቃድ በመንፈስ ቅዱስም ፈቃድ መጥቶ ሊያድነን ወደዚህ ምድር በዚህ ምድር ላይ የተመላለሰ በማንም ስልጣን አይደለም። በአይሁዳውያኑ ስልጣን፣ በሊቀ ካህናቱ ስልጣን፣ በሊቃነ ካህናቱ ስልጣን፣ በማንም በነ ጲላጦስ በነ ሄሮድስ በማንም መስፍን ስልጣን አይደለም መድኃኔዓለም ክርስቶስ የተሰቀለው፣ ከራሱ ከፈጠረው ሰው ጋር ሊታረቅ፣ ራሱ መስዋዕት አድርጎ ሊታረቅ ወደዚህ ምድር መጣ። በራሱ ፈቃድ ታመመ፣ ተሰቀለ፣ ሞተ። ሰው ግን ይሄን ያደረገ፣ እንዲሞት እንዲሰቀል ያደረገ፣ ሊሞት ሊሰቀል የመጣውን አምላክ ምክንያት የሆነው ግን ሰው፣ አዎ፣ ተፈርዶበታል። እነ ይሁዳ ተፈርዶባቸዋል። እና እንግዲህ ይሄን ነው በቀራንዮ ያደረገው፣ ስለ ሰው ልጅ ፍቅር የደረሰበትን ጽኑ መከራ፣ መገረፉን፣ 6000 መገረፉን፣ መሰቀሉን፣ በመስቀል ላይ ያለውን ጻርና ጋር ስለ እኔ ተሰቀለልኝ እያሉ ያን እያሰቡ ሁልጊዜ ማልቀስ መስቀል ሞቱን መሸከም፣ የሞቱን መስቀል ሁልጊዜ መሸከም ነው። አዎ፣ በቀራንዮ ዓርብ ዕለት የቆረሰውን ክቡር ሥጋውን፣ ዓርብ ዕለት ያፈሰሰውን ክቡር ደሙን ስንቀበል ለመታሰቢያ አድርጉት ማለት ቀራንዮን እያሰባችሁ ሥጋውን ስትቀበሉ ደሙን ስትቀበሉ ስለ እኔ ሲል በቀራንዮ ላይ ያፈሰሰው ክቡር ደሙ ነው፣ ስለ እኔ ሲል በመስቀል ላይ የቆረሰው ሥጋው ነው እያልን ደም እንባ እያለቀስን፣ እንባ እያለቀስን ነው ስንቀበል፣ ያን እያሰብን፣ ስለ እኔ ያደረገልኝ ለእኔ ድኅነት የሆነልኝ አምላክ ያን እያሰብን ነው። አዎ፣ ቅዱሳን ጻድቃን ሰማዕታት ይህን እያሰቡ ነው ሕይወታቸውን አሳልፈው የሰጡት። ለእሳት ሕይወታቸውን የማይፈሩት፣ በእሳት ሲያቃጥሏቸው፣ ሲቆራርጧቸው፣ ሲሰቅሏቸው፣ ቁልቁል ሲሰቅሏቸው፣ እንደፈለጋቸው ሲያደርጉ ሲጫወቱባቸው፣ ነገር ግን ማንን ነበር የሚያስቡት? እነሱ የሚያዩት ማንን ነበር? ቀራንዮን ያስቡት። ስለ እኔ ሲል የሞተልኝ ይሄ ነው። እውነትም የእግዚአብሔር ልጅነት የሚያሰጥ፣ የእግዚአብሔር ክብርን የሚያሰጥ ይሄ ነው። ታላቁ ሰማዕት ቅዱስ ጊዮርጊስ፣ አርበኛው ሰማዕት ቅዱስ ጊዮርጊስ ይሄን እያሰበ ነው። በዚህ በማቴዎስ ወንጌል አሁን ያልኩት ኃይለ ቃል በዚህ በማቴዎስ 16:24 ላይ የሚወደኝ ቢኖር፣ የሚወደኝ ቢኖር ራሱን ይካድ፣ የሞቱን መስቀል ተሸክሞ ይከተለኝ። ታላቁ ሰማዕት ቅዱስ ጊዮርጊስ የመስፍን፣ የአርበኛ፣ የአገረ ገዢ ልጅ የነበረ፣ የእናት የአባቱ ስልጣን፣ የእናት የአባቱ ሹመት፣ የእናት የአባቱ ሀብት ያልማረከው፣ ነገር ግን ሀብት ሰማያዊውን ሁልጊዜ የሚያስተውል፣ ቀንም ሌሊትም ሁልጊዜ የሚያስተውል። እኛ በዚህ ምድር ላይ ስንኖር ስለሚመጣው ስላለው ዓለም፣ ስለዚህ ስለሚያልፈው ዓለም ሁልጊዜ የምንጨነቀው። የሚያንከራትተን እኮ የሚያልፈው ዓለም እኮ ነው። ከሀገር ወደ ሀገር የሚያሰድደን፣ ከምንወደው ሀገር፣ ከምንወደው ቤተሰብ የሚለየን ይሄ በዚህ የሚቀረው የሚያልፈው ሀብት ነው። ለዚያኛው ለማያልፈው ሀብት ብንሯሯጥ እንደዚህ በምድር ላይም በክብር ላይ ክብር በተጨመረልን ነበረ። እንኳን በዚህ በሚያልፈው፣ በማያልፈውማ እሱ ራሱ የማያውቀው፣ የሚያውቀው፣ እኛ የማናውቀው ስንት ሀብት አለ። የመንፈስ ቅዱስ ሀብት እጅግ ብዙ ነው። የእግዚአብሔር ሀብት እጅግ ብዙ ነው። በዚህ ዓለም ያለው ሀብት እጅግ ውስን ነች፣ በጣም ውስን። በዚያ በገነት ብዙውን ካጣው በአንድ በጥቂቷ መውደቅ። እኛ በጥቂቷ እየወደቅን ነው እኮ ያለነው። ብዙ ከእግዚአብሔር እኮ ያለን ሀብት ብዙ ነበር። ስለዚህ እግዚአብሔርን ሳናስብ ሁልጊዜ እንደሮጥን፣ በተለያየ ሀገር እንደተሰደድን፣ እንደዚሁ ከእግዚአብሔር ጋር ሳንገናኝ፣ ቀራንዮን ሳናስብ በዚሁ እናልፋለን ወገኖች። የሰማዩን ሀብት እናጣለን። የሰማዩን ክብር እናጣለን። ቅዱሳን ያገኙትን፣ እነ ቅዱስ ጊዮርጊስ ያገኙትን ክብር እናጣለን። ቅዱስ ጊዮርጊስ የቤተሰቡን ሹመትና ስልጣን አይደለም የፈለገው። እኔ አለ እያነበበ፣ ይሄን መጽሐፍ እያነበበ ነው ያደገው ቅዱስ ጊዮርጊስ። ይሄን አሁን የጠቀስኩትን ስለ እኔ ሲል የሞተልኝ እያለ፣ ስለ እኔ ሲል የተሰቀለው እያለ ምን ልሆንለት ነው? ሕይወቴን አሳልፌ ልስጥ፣ 10 ጊዜ ልሙት፣ ሰባት ጊዜ ሞቷል። ቅዱስ ጊዮርጊስ ሰባት ጊዜ ነው የሞተው። እንዲህ ነው አርበኛ ማለት፣ የክርስቶስ አርበኛ ማለት። የሞቱን መስቀል ተሸክሞ መሄድ ማለት ቅዱስ ጊዮርጊስ ነው። ስለዚህ እኛ የቅዱስ ጊዮርጊስ ልጆች ነን ብለን በዓሉን ስናከብር በስንት መከራ የተገኘ በዓል ነው። ቅዱስ ጊዮርጊስ ዝም ብሎ ስሙን የምንጠራው አንዳንዶች ደካሞች፣ አንዳንዶች ሰነፎች ጊዮርጊስ እያላችሁ ታምናላችሁ ይላሉ። ጊዮርጊስን አይደለም የምናምነው፣ ይህን እንዲበረታ እንዲጸና ያደረገው አምላኩ ነው። የጊዮርጊስን አምላክ ጊዮርጊስ፣ ጊዮርጊስ፣ ጊዮርጊስ ተብሎ እንዲጠራ ያበረታውን ያጸናውን አምላክ ነው የምናከብረው የምናመልከው። ጊዮርጊስን ብናከብረውስ መድኃኔዓለም ክርስቶስ ነው እኮ ያከበረው። መድኃኔዓለም ክርስቶስ እኮ ነው ጽድቅን ስራ የሰጠው። ሐዋርያው ቅዱስ ጳውሎስ ክርስቶስ ያጸደቀውን መርጦ ያከበረውን ያጸደቀውን ማን ነው አይደለም ብሎ ስልጣን ያለው ነው ያለው? ማን ነው ስልጣን ያለው? ጊዮርጊስ ብንል ማን ነው አትበሉ ብሎ ስልጣን ያለው? የሚከለክለን የትኛው ባለስልጣን ነው? ለምን? የምድርና የሰማይ የነገስታት ንጉሥ የሰራዊት ጌታ እግዚአብሔር ያከበረውን ያጸደቀውን መስቀለ ሞቱን ተሸክሞ የሄደው ቅዱስ ጊዮርጊስን ስሙን ብንጠራ ለምንድን ነው የምናፍረው? ወገኖች፣ እናፍራለን እንዴ?
አናፍርም። ሊቃውንቱ ሌሊቱን ጊዮርጊስ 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 ሲሉት ያደሩት እግዚአብሔር ጊዮርጊስ ጊዮርጊስ ተነስ ሲለው የነበረው እና የእናት አባቱ ሀብትና የእናት አባቱ የአባቱ ስልጣን ያልማረከው፣ ስልጣን በሰማይ ነው አለ፣ ሀብት በሰማይ ነው አለ፣ ይሄ ሁሉ ያልፋል አለ። አባቴ ነበረ ሞተ፣ እኛንም ሳያሳድግ ሞተ፣ ስልጣኑም ቀረ፣ በዚህ የምድር ስልጣን በዚህ በምድር ቀረ፣ ሀብቱም ቀረ። አዎ አንዳንዶቹ እንዲያውም ልጅ የሌላቸው ሀብታቸውን የሚወርሳቸው አጥቶ ማንም ይጋደልበታል። እኔ ዘመድ ነኝ፣ እኔ ወዳጅ ነኝ እያለ። አዎ ቅዱስ ጊዮርጊስ ግን የሰበሰበው ሀብት ሰማያዊ ሀብት፣ ማንም የማይጣለበት፣ ማንም የማይሻማው፣ ቅዱሳን ብቻ የሚያገኙት፣ ለክብር የተሯሯጡ ብቻ፣ መስቀሉን የሚያስቡ፣ ቀራንዮን የሚያስቡ ብቻ የሚያገኙት ሀብት፣ ማንም የማይቀማውን ሀብት ነው የመረጠው ቅዱስ ጊዮርጊስ። ስለዚህ በዚህ በምድር ላይ ያለው ሀብት አልፈልግም ብሎ ክርስቶስን የተከተለ እውነተኛ አርበኛ። አዎ እነ ዱድያኖስ ብዙ ነገር አጓግተውት ነበር። ወጣትን የሚያጓጓ ነገር፣ ይሄን ሀብት እንስጥህ፣ ለወጣት የሚስማማውን ነገር፣ ይሄን አይነት ልብስ እንግዛልህ፣ ይሄን ገንዘብ እንስጥህ፣ ይሄን ሹመት እንስጥህ፣ እንዲህ አይነት ሚስት እናጋባ፣ የንጉሱ ልጅ የኔ ልጅ አግባ፣ እንዲህ አድርግ፣ ለወጣት የሚማርከው። ለምን ወደ ጣዖታቸው እግዚአብሔርን የሚያስክድ፣ ከእግዚአብሔር የሚለያይ፣ ሀብት ሰማያዊ የሚያሳጣ ነገር ይመክሩት ነበር። ልክ እንዳልኳቸው ለወጣት የሚማርኩ፣ ለወጣት የሚሆኑ ነገሮችን፣ የሚያጓጉ ነገሮችን። ነገር ግን ወጣትነቱን ከማን ጋር አደረገ ቅዱስ ጊዮርጊስ? ከእግዚአብሔር ጋር። ሕይወቱን በአጠቃላይ ለእግዚአብሔር ሰጠ። የእናንተ ሀብት የእናንተ ሁሉም የሚያልፍ ነው፣ የሚቀር ነው። እኔ የምከተለው እግዚአብሔርን ነው አለ። ብዙ ተአምራት አሳያቸው። ጣዖቶቻቸውን ሁሉ እስከ መስበር ደረሰ። በዚህ ምክንያት ቆራርጠውታል፣ ገርፈውታል፣ በእሳት አቃጥለውታል። በታላላቅ ተራራ፣ በሀገራቸው ትልቅ ተራራ ከሚባልበት ከተራራው ርዝመት ብቻ ሳይሆን ኃያል ነፋስ የሚባል ኃይለኛ ነፋስ ካለበት ላይ በደብረ ይድራስ በሚባለው ላይ በዚያ ላይ ሁሉ ደቁሰው ፈጭተው ስሙን እንዲጠፋ አድርገው ነበር። ነገር ግን የእግዚአብሔርን ስም የሚጠራ ስሙ ይጠፋል? ስሙ አይጠፋም። ጊዮርጊስ ጊዮርጊስ እንለዋለን እኮ፣ ተክለ ሃይማኖት ተክለ ሃይማኖት፣ ገብረ መንፈስ ቅዱስ እንላቸዋለን እኮ በጽድቅ ስራቸው ይህን ስላደረጉ ነው። እኛ ምን ስም አለን ይሆን ወገኖች? ምን ሰርተን የእኛ ስም የሚጠራው? እስቲ እናስብ። በእግዚአብሔር ዘንድ የሚጻፈው በዚያ በእግዚአብሔር በአጻብዐ እግዚአብሔር ወይም በአምደ ወርቅ ስማችን የሚጻፈው ምን ሰርተን ሲቆም ብለን ራሳችን እንይ። እንደ ጊዮርጊስ አንፈጭ። ደብረ ይድራስ ላይ ወጥቶ ሰውነታችን አይዘራ። በዚሁ ባለን ቁመናችን እንኳን ለምን የጽድቅን ስራ አንሰራም ወገኖች? ስለዚህ በዚያ እንኳን ተደቁሶ ተፈጭቶ ተበትኖ ስም አጠራሩ በሰው ዘንድ ስም አጠራሩ በምድር ላይ ስም አጠራሩ እንዲጠፋ የተደረገው ቅዱስ ጊዮርጊስ እጽዋቱም የተበተነበት ያ አመዱ የተበተነበት ጊዮርጊስ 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 እያለ ይጮኻል። ይሄ ነው እግዚአብሔር ስም። እግዚአብሔርን የሚያምን፣ እግዚአብሔር ከእርሱ ጋር የሆነለት ሰው እንደዚህ ነው። ብፁዕ ሕዝበ እግዚአብሔር አምላኩ፣ እግዚአብሔር አምላኩ የሆነለት ሰው ብፁዕ ነው፣ ቅዱስ ነው ይለናል ነቢየ እግዚአብሔር ቅዱስ ዳዊት። ብፁዕ ነው ቅዱስ ጊዮርጊስ፣ እግዚአብሔር ከእርሱ ጋር ነው፣ ከእርሱ ጋር አለ። ቅጠሉ አፈሩ ጊዮርጊስ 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 ይላል። ከዚያም ያነሳዋል። ብዙ ነው። መጨረሻ ላይ ፈጩ፣ አቦኩ፣ ደቆሱ፣ በመንኮራኩር ምንም አደረጉ፣ አቃጠሉ። ምንም ጊዮርጊስ አሁንም ይነሳል። ሌላ ዘዴ ፈለጉ፣ ሌላ ቀላል ዘዴ ደግሞ በረሃብ ይገለው እንደሆነ ብለው፣ በረሃብም ይሞት እንደሆነ ብለው ምንም የሌላት መበለት ስቤት ሁሉ አስረውታል። እዚያም ወስደው እዚያም በደረቀ ግንድ ላይ አስረውታል። ምንም የምትቀምሰው የምትልሰው የሌለ በሽተኛ ልጅ አላት፣ የማይሰማ የማያይ የማይራመድ ሁሉን የተነሳው ልጅ አላት። እግዚአብሔር ይሄን ሊያደርግ ፈልጎ ሳይሆን ተአምሩን ለመግለጽ፣ በወዳጆቹ ላይ ተአምራቱን ለመግለጽ ነው እግዚአብሔር የፈለገው። ሰው እንዲህ እንዲሆንበትም ፈልጎ አይደለም። ሰው ያለ እግር፣ ያለ እጅ፣ ያለ ጆሮ፣ ያለ ዓይን እንዲኖር እግዚአብሔር ፈልጎ አያውቅም። ነገር ግን ተአምራቱ ይገለጽ ዘንድ ነው። በዚያም ቅዱስ ጊዮርጊስ ገብቶ አዎ ምንም የሌላትን መበለት እንዲኖራት ያደረገ፣ ቤቷ እንዲሞላ ያደረገ፣ ልጇ በጤንነት እንዲሞላ ያደረገ፣ ቅጠሎቹ እንዲለመልሙ፣ ደረቆቹ እንዲለመልሙ፣ የለመለሙት እንዲደርቁ የሚያደርግ፣ በዚያም በረሃብም አልተሸነፈም ቅዱስ ጊዮርጊስ። በቀላል እኮ፣ ቀላል እኮ ነው።
እግዚአብሔር ከእርሱ ጋር ከሆነ ምን ይሳነው? እናንተ እግዚአብሔር ከእናንተ ጋር ካለ ሃይማኖት ካላችሁ ይህን ተራራውን ተፈንቅላችሁ ሂድ ብትሉት ይፈነቀላል ብለው ብዙ አባቶቻችን በሃይማኖታቸው ጽናት ተራራው እንዲሄድ እኮ አድርገውታል። ዛፉ ተነቅሎ እንዲሄድ ከስሩ አድርገውታል። ስለዚህ በዚህም አልተሸነፈም። በመጨረሻ ነገር ገድሉ በአጠቃላይ ሲያበቃ ስለ ቅዱስ ጊዮርጊስ በዚች በተወሰነች ሰዓት በ5 ደቂቃ ውስጥ ተነጋግረን ቅዱስ ጊዮርጊስ የሰራውን ተአምር በምንም ተአምር አንባችሁ ቀኑንም ሌሊቱንም ብታነቡ ስለ ቅዱስ ጊዮርጊስ አልተጻፈም። ማንም አስቦ አልደረሰበትም። በየቀኑ የአንዱ ቀን ተአምራት የአንዱ ቀን ገድል ቢጻፍ የቅዱስ ጊዮርጊስ መጽሐፍት ባልበቁ ነበረ። ነገር ግን ለማስታወሻ ሰው ይሄ ነው ብሎ የሰውን ጽናት እግዚአብሔር የሰጠውን ለወዳጆቹ ያደረገውን እኛ እንድንማርበት በጥቂቱ ተሰጥቶናል የቅዱስ ጊዮርጊስ። አዎ እንግዲህ ቅዱስ ጊዮርጊስ አባቱ ዘሮንቶስ እናቱ ቴዎብስታ ይባላሉ። ከነዚህ እንግዲህ አባቱ ዘሮንቶስ ባለስልጣን የነበረ፣ ልጅ ሰው የሚወልደው ሀብቱን እንዲወርስ ሹመቱን ስልጣኑን እንዲወርስ ነው። በዚህ ዓለም የምናስበው አይደለም። ተምረው እዚህ ቦታ እንዲደርሱ እንዲህ ነው የምንለው። ነገር ግን ይህ የተመረጠው ለእግዚአብሔር የእግዚአብሔር ልጅ ይሆን ዘንድ ነው። እስቲ እኛም ልጆቻችን ለእግዚአብሔር እንስጥ፣ እግዚአብሔር እንዲያገለግል እናድርግ። ከዚህ በኋላ እግዚአብሔር የሚፈልገውን ያደርግ እስቲ ብለን እናድርግ። የሚሰጥ የሚነሳ እግዚአብሔር ነው። ልጆቻችንን ለቤተ ክርስቲያን አገልጋይ እንስጥ እስቲ። እንደ ቅዱስ ጊዮርጊስ እንኳን ተሰቅለው ተደቁሰው ሳይሆን እግዚአብሔርን ያመስግኑ። አሁን ጥቂት ልጆች ናቸው አሁን እዚህ አገልጋዮች ያሉት፣ እናንተ ብዙዎች ናቸው የቅዱስ ጊዮርጊስ ወዳጆች። እስቲ ልጆቻችሁ ለእግዚአብሔር አምጡና ስጡ፣ በቤተ ክርስቲያኑ ያገልግሉ፣ በቤተ ክርስቲያኑ ይባረኩ። እስቲ እግዚአብሔር ያሳጣቸው ነው። ከዚያ በኋላ እግዚአብሔር ነው ከዚያ በኋላ አዎ ከእግዚአብሔር እኛ እያስመለጥን ወደ ሌላ ሄደን ልጆቻችን ወደ ሌላ ሄዱ ብለን ራሳችን እንወቅሳለን። ወደ ሌላ ሄዱ በእንዲህ አይነት ነገር መቼ ያሳየናቸውና የእግዚአብሔር መልካም መንገድ መቼ ያሳያቸው? እኛ መቼ እናውቃለን? እናት አባታቸው እግዚአብሔር እንዴት እናውቀዋለን ሲሉ ነው እኮ የምንሰማው። ሃይማኖት አለን ብቻ ነው። ሃይማኖት አለን ብቻ አይደለም። ሃይማኖት ከምግባር ጋር እንደ ቅዱስ ጊዮርጊስ ሃይማኖትን ከምግባር ጋር የሰራ፣ ሃይማኖትን ሰርቶ የተረጎመ ታላቁ ሰማዕት ቅዱስ ጊዮርጊስ ይሄን ነው የምንወደው የምናከብረው። እንግዲህ ከሁሉ ገድል በኋላ የመጨረሻው ብዙ ነው፣ ስለ ገድሉ ብዙ ነው። የመጨረሻው ገድሉ በዛሬው ቀን እንግዲህ በቃ እግዚአብሔር ወዳጆቹን ከድካም በኋላ ወደ እረፍት ነው። በዚህ ዓለም ያለውን ገድል በቃ ከዚህ በኋላ ና ወዳዘጋጀሁልህ በሰው ያልታሰበ በሰው ያልተሰራ በሰው ያልተዳሰሰ ማንም ፍጡር ያላየው የማያውቀው እግዚአብሔር ብቻ ለወዳጆቹ ያዘጋጀው ቦታ ሊሰጠው ቅዱስ ጊዮርጊስ ዛሬ የተጠራበት ነው። ወደ ፈጣሪ ለእረፍት የተጠራበት ለክብር። እስካሁን በዚህ ውርደት ነበር፣ ሲፈጭ ሲደቆስ ሲቆላ ነበር። ዛሬ ግን በዛሬው ዕለት ሚያዝያ 23 ቀን ግን የተደረገው ክብር ለወዳጆቹ እግዚአብሔር ያዘጋጀው ቦታ ያንን ያወርሰው ዘንድ እና ወዳጄ አለ። እንዲያውም ስምህን የሚጠራው መታሰቢያን የሚያደርገውን የሚያገለግለውን የሚያስገለግለውን ካህናቱንም ዲያቆናቱንም ጳጳሳቱንም ምዕመናኑንም ሴቱንም ወንዱንም ትልቁንም ትንሹንም ስምህን የሚጠራው መታሰቢያን የሚያደርገው ቃል ኪዳን እገባልሃለሁ፣ አንተ የገባህበት ይገባል። ይህ ታላቅ ስጦታ ታላቅ መታሰቢያ እንግዲህ ገድሉን የፈጸመበት እነዚህ ልጆች ማዳን፣ ይሄንን በስሙ የተማጸኑትን ልጆቹን ማዳን። ስለዚህ ነው ሁላችንም የተሰበሰብነው፣ ዝም ብለን አይደለም። ዝም ብለን እንዲሁ ወይ የሆነ ትርኢት ልናይ አይደለም፣ ክብር እንድናገኝ ነው። ለቅዱስ ጊዮርጊስ የተሰጠውን ቃል ኪዳን ለመቀበል ነው። ዛሬ ባንሰበሰብ ኖሮ ለቅዱስ ጊዮርጊስ የተሰጠ ክብር ማን ነው የሚቀበል? ወገኖቼ ስምህን የሚጠራው በቤተ ክርስቲያኑ ቆሞ የሚያስቀድሰውን ታምርህን የሚሰማውን የሚያሰማውን ማህሌቱን የሚቆመውን ዝክርህን መታሰቢያን የሚያደርገውን አንተ የገባህበት ይገባል እምርልሃለሁ ብለዋል። ካልተቀበልስ ማን ነው የሚረው በቅዱስ ጊዮርጊስ ምክንያት? ኧረ ወገኖቼ እናስብ። ምናልባት እናንተ ታድላችሁ በዚህ ቤተ መቅደሱ ተገኝታችሁ የዚህ የክብር ተሳታፊ ሆናችኋል። ደስ ይበላችሁ ወገኖቼ። ሌሎች ብዙ ያልተሳተፉ አሉ፣ የማያውቁት ስሙን ስንጠራ ሁሉ የሚመቀኙ ብዙዎች አሉ። እነሱ ያችን አያወጣም። ቅዱስ ጊዮርጊስ የገባባትን ቦታ መንግስተ ሰማያትን ገነትን ሊያዋት አይችሉም። ዛሬ ገነትን በኋላ መንግስተ ሰማያትን ሊያዋት አይችሉም ወገኖቼ። ዛሬ ቅዱስ ጊዮርጊስ ና ልጄ ተብሎ የገድሉ ፍጻሜ ዋጋው ሊከፈል የእስካሁኑ 7 ጊዜ የሞተው፣ ስለ ክርስቶስ ሲል የሞተው፣ ራሱን ጠልቶ የሞቱን መስቀል ተሸክሞ ሁልጊዜ ክርስቶስን እያሰበ ሞቱ የማይሰማው፣ ጭንቁ፣ መከራው፣ ረሃቡ፣ ጽሙ የማይሰማው፣ ስለ እኔ ሞተልኝ ክርስቶስ እያለ ቀራንዮን እያሰበ ሁልጊዜ። ቀራንዮን ካሰብን አንራብም፣ አንጠማም። ስንጾም አሁን እኛ እንታመማለን እንላለን። ቀራንዮን ካሰብን አንታመም። ጾሙም ጾም አይመስለንም። በቃ ደስ ብሎ ነው የምንጾመው የምንጸልየው። ደካሞች እኮ የሆንነው እኛ ቀራንዮን ባለማሰባችን ነው እኮ። ስለ እኔ ስለሞተልኝ እኮ ባለማለታችን ነው። ብቸኛ ፋሲካ ሲሆን ለፋሲካ ፋሲካውን ነው የምናስበው። ምናልባት ደስታችን ለመግለጽ ወይም ነጫጭ ልብስ ለብሰን ለመሄድ ወይም ደግሞ የሆነ አዳዲስ ምግብን ለመብላት፣ ሁልጊዜ ለመብል ለመጠጥ ፋሲካን የምናየው የምናውቀው። ስለ እኔ ሞተልኝ፣ ሞቶ የተነሳልኝ፣ ከሞት በክብር ያነሳኝ፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ያጣነውን ገነትን፣ አተነው የነበረውን ገነትን ወደ ቀደመ ክብራችን ሊመልሰን በሞቱ ሞትን ደምስሶ ያጠፋ ሕያው እግዚአብሔር ስማይንን በባለቤት እግዚአብሔር ነው። ክብር ምስጋና ለእሱ ይሁን። ለቅዱስ ጊዮርጊስ አምላክ ክብር ምስጋና ይሁን። አዎ፣ ቅዱስ ጊዮርጊስ ዛሬ ክብር የተቀበለበት፣ ነፍሱን የሰጠበት፣ የክብር ቦታ ከፈጣሪው የተቀበለበት ታላቅ ቀን ነው። ለቅዱስ ጊዮርጊስ ዛሬ ደስታ ነው። እኛ ቅዱስ ጊዮርጊስ ተለየ፣ በዚህ ቀን አረፈ ብለን ልናነባ ልናለቅስ እንችላለን። ለቅዱስ ጊዮርጊስ ግን ትልቅ ክብሩ ነው። የሚያስለቅሰን የሚያስነባን ቅዱስ ጊዮርጊስ መከራ በሚደርስበት ጊዜ ነው። ዛሬማ ወደ እግዚአብሔር ወደ ፈጣሪው ሄደበት። ሁላችንም ለዚህ ለክብሩ ያብቃል። በእውነት በዚህ ምና የሚያስለቅሰን እኛ ነን። ለራሳችሁ አልቅሱ ነው ያለው ጌታ እኮ። ወዮላችሁ ዛሬ ለእናንተ ለራሳችሁ አልቅሱ፣ ያልወለዱ ማኅፀኖች መካኖች እንዴት የታደሉ ናቸው ነው ያለው። ስለዚህ ለራሳችን ማልቀስ ነው ያለብን። ዛሬ የት ነው ያለንበት? ምንድን ነው ያለነው? እስቲ ቅዱሳንን የምናስብ ከሆነ፣ ስለ ቀራንዮን የምናስብ ከሆነ እርስ በርሳችን እንጣላለን፣ እርስ በርሳችን እንጋደላለን፣ እርስ በርሳችን አንተ የከሌ ነህ እንባላለን። እኛ እኮ የክርስቶስ ልጆች ነን። ደሙን አፍስሶ የሰጠን ለሁሉም ነው፣ ለአሕዛብም ለሕዝብም ነው። ለከሌ ለከሌ አላለም ክርስቶስ፣ ለማንም አላደለም። አይሁዳውያን እኮ እስከ መስቀል ያደረሱት መጀመሪያ እስራኤላውያኑ በአጠቃላይ የሚመጣው ትንቢት ሲናገር እኮ አንዱ ተናጋሪዎች እኮ እነሱ ነበሩ እኮ። እስራኤል ላይ ቁጭ ብለው እነሱ ይሄ በዝሮት የኖረ እስራኤላውያን በዝሮት ነው የኖሩት። በግብፅ ወደ 430 ዓመት በተለያየ ሀገር እስራኤላውያን ተበትነዋል። ነገር ግን ክርስቶስ ይመጣል ሲላቸው ክርስቶስ ሲመጣ በዓለም ላይ ነግሰን የተበተኑት ወገኖቻችን ተሰብስበው ዓለምን እናስተዳድራለን እንገዛለን ብለው ነበር። ለዚሁም ምልክቱ ማርያም ባውፍልያ የያዕቆብና ዮሐንስ እናት እነዚህ ልጆችን በዚህ በኢየሩሳሌም በነገስ ጊዜ ግራና ቀኝ አንግስልኝ ነው ያለችው። አዎ፣ የሞቴን ጽዋ ይቀበላሉ ይችላሉ ወይ ነው? ቀራንዮን ነው። በቀራንዮ ማንም አልተገኘም። ዮሐንስ ከልጆቿ ይልቅ ዮሐንስ በመስቀሉ ስር ተገኝቷል። የኔ ዮሐንስ እና ምልክቱ ነው ይሄ። እሱ ሲመጣ ደግሞ ክርስቶስ ሲመጣ ምንድን ነው ያለው? ለአሕዛብም ለሕዝብም ነው፣ ለሁሉም ነው የመጣሁት አለ። ለማንም አይደለም የመጣሁት አለ። የዚህን ጊዜ ነው ሊሰቅሉት የተነሱት። እነሱ እኮ ነግሰው ሊኖሩ ነበር እኮ። እግዚአብሔር አምላክ የመጣልን አንዱ አባታችን አንድ የአዳም ልጆች የትም ሀገር ይሁን፣ አሜሪካም ይሁን አውሮፓም ይሁን እስያም ይሁን የትኛውም ሀገር እንኳን የኢትዮጵያውያን አይደለም፣ ማንኛውም የእግዚአብሔር ልጅ ነው። ባካችሁን ቁመና አይለየን፣ ቀይ ጥቁር አንባባል፣ ቋንቋ አይለያየን። ሁሉም የተሰጠን ስጦታ ነው። ድንቅ የሚሆን ነገር ነው ለእኛ ወገኖቼ፣ እኛ የክርስቶስ ልጆች ነን። ስለዚህ በክርስቶስ ፍቅር ሁላችንም ክርስቶስ የሞተልንን ክርስቶስን የሰጠንን ክብር አንጣ። ራሳችን እየከፋፈልን አንገዳደል። ማን ይሞትልናል ከዚህ በኋላ ወገኖች? ማንም ይሞታል። ክርስቶስ አንድ ጊዜ መጣ። ከዚህ በኋላ የሚመጣው ለእያንዳንዱ እንደየስራው ሊከፍል በክብር ነው የሚመጣው። አሁን ራሱን ዝቅ አድርጎ መጣ። በኋላ ግን በግርማ መንግስቱ መላእክት በቀኝ በግራ በፊት በኋላ ሆነው ሲመጡ ያን ጊዜ የማን ነው? ወዴት ነው የምንቀርበው? እኛ የት ነው የምንሆነው? ያን ጊዜ ለፍርድ ሲመጣ ወገኖቼ እንዳይፈረድብን መልካም ቦታ እንድናገኝ ራሳችን እስቲ ቆም ብለን አሁን እንይ፣ ወደ ንስሐ እንመለስ። ቅዱስ ጊዮርጊስ እናስተውለው እስቲ ግማሹን እኛ ምን ሰርተን ነው ወደ መንግሥተ ሰማያት የምንገባው እንበል እስቲ። ቅዱስ ጊዮርጊስ ይህን ሁሉ አደረገ።
ይህን ሁሉ ለክርስቶስ ሕይወቱን አሳልፎ ሰጠ። እኛስ ጥቂቷን ሰርተናል ወይ ብለን ራሳችንን መርምር። ያ እንኳን ባይቻል በንስሐ ራሳችንን መልስ፣ እንጸጸት። የቅዱስ ጊዮርጊስ ረድኤት በረከት ይደርብን። ስብሐት ለእግዚአብሔር።